ውስጥ የገባሁት በ1996 የሰባተኛ ክፍል ተማሪ ሆኜ ነው። ምንድነው ወደ ትግል ያስገባኝ አስታውሳለሁ። አብረንታንት ዋልድባ ገዳም ልጅ ሆኜ ጓደኞቼ ጋር ተከትዬ በመሄድ የአባ ሳሙኤል ቀብር ፈረሰና ግጭት ተፈጥሮ ነበር እና ምንድን ነው ብዬ ነገር መብላት ጀመርኩ ማለት ነው። በአካባቢያችን የሞቱት ጀግኖች እነ ምስጋናው በዜ፣ እነ ቁምላቸው፣ እነ ታደሰ ለገሰ፣ እነ ፈረጃ መሐመድ ለምን እንደሞቱ ከአባቶች ታሪክ መጠየቅ ጀመርኩኝ። ያው የነበረው ስርዓት አስፈላጊ እንዳልሆነና ለአማራም ለኢትዮጵያም እንደማይጠቅም እውቀቱ ገባኝ። መጠየቅ እንድታውቅ ያደርጋልና ማዳርቃይ ላይ ማለት ነው የመጨረሻ ስብሰባችን እያስኬድን በነበርንበት ሰዓት ትንሽ መሰናክል ገጥሞን ነበር። የህይወትም መሰናክል በመሀል ያው ፋኖ አያስፈልግም በሚል መንግስት አሳዶናል። ታስረናል። ታስሬያለሁ። ያው ከጓደኞች ጋር የሞቱም አሉ። እግዚአብሔር ይመስገን እኛ በህይወት አለን። መከላከያው ሮጦ ሲመጣ ጭናና ብና ሜዳ ላይ የመከተ መሳሪያ ያልያዘ ወጣት ነበር። የእውነት የእውነት እምባዬ እየመጣ እያለቀስኩ በገጀራና በተለያየ በጎራዴ ይህ ወጣት ነበር የመከተው። በበረሃ አብሮ ለማደር ትንሽ ትፈተናለህ። ቢሆንም ግን መልካም ነበር። ጦርነቱ ላይ ያጋጠመኝ ሴት ከመሆኔም አንጻር ጨበጣ ውጊያ ላይ ስወድቅ ስንከባለል፣ አሁን ደህና ነኝ። ጣቴን ትንሽ እዚህ ጋር ተሰብሬ ያለሁ። የወደቅኩበት ሰዓት፣ የተንከባለልኩበት ሰዓት ጓደኞች ጠፍተውኝ በጉም በጨገግ ምክንያት እንደዚህ እየቆፈርኩ ነበር እየፈለግኩ ማገኛቸው። ግን እኔም እሰማለሁ አንዳንድ ሰው አለ የጦርነቱን ትርጉም ሳያውቀው ጉዞ የሚያደርግ አለ እና ሂዶ መከላከያ ጋር እንዴት መተሳሰር እንዳለበት ያለ መዋቅር የሚሄደው ነው፣ ተበቶ ነው የሚሄደው።